ታምረ ማርያም ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው።
እንዲሁ እኮ ይገርማል እኮ እናንተ። ከሁሉም ነገር በላይ ሰይጣን ያንቺን ስም ሲሰማ አጥብቆ ይበሳጫል። አንቺ ከተወለድሽ ጀምሮ እረፍት አላገኘምና። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያተ ድኅን የሆነችውን ድንግል ማርያምን ያከብራል። ሲያብድ ግን ቅዱሳንንም ይሳደባል፣ እመቤታችንን ይሳደባል፣ ራሱን ክርስቶስንም አማላጅ ፍጡር ብለው ይሰድባል። እሷ ላይ ብቻ ተነስተው የቀሩ እንዳይመስላችሁ። ሰው ማርያምን ከወደደ የሚያጣው ነገር የለም።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከርማችኋል? ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ ዛሬም እንደተለመደው አስተማሪ ናቸው ብለን ያሰብናቸውን ቪዲዮዎች ሰብሰብ አድርገን መጥተናል። ሁላችሁም ይህን ቪዲዮ እንደምትወዱት ተስፋ እናደርጋለን። Like አድርጋችሁ እንድትጀምሩት እናሳስባችኋለን።
አዎ፣ subscribe ያላደረጋችሁ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
እሺ፣ እንደዚህ አይነት ቪዲዮ መስራት አልፈልግም ነበረ፣ ግን እውነታውን ስለማውቀው አይቶ ማለፍ ከብዶኝ ነው። እነዚህ ልጆች የሐዋሳ 01 ነዋሪዎች ናቸው። በቅርበት አውቃቸዋለሁ። ይህ ሶስቱም ፕሮቴስታንት ናቸው። 5 5 ሺህ ብር ተሰጥቷቸውም ማተብ አስሮ ፎቶ እንደተነሱ ነው የሰማሁት። በጣም ነው የሚገርመው። ይሄን ያህል ርቀት ተኬዶ ለምን መዋሸት እንደተፈለገ አልገባኝም። እዚህ ጋር እንደምንመለከተው ለዛውም አሁን አንድ አይደለም ሁለት ሁለት ማተብ አስረው ፎቶ መነሳት እንደጀመሩ፣ ይሄም የሚደረገው ተከፍሏቸው እንደሆነ ነው እየሰማን ያለ ነውና ወንድሜ በምድር ላይ ባትጠየቅ በምድር ላይ ያለው መንግስት ግጭትን እየቀሰቀስክ ሁከትን እየቀሰቀስክ እየሸለመክ እያየን ነው። ምድር ላይ ባትጠየቅ ሰማይ ላይ ትጠየቃለህ። ደግሞ ውሸትህን አሻሽል እንዴ! አምናም ካቻምናም the same shit ይደብራል።
አዎ እንግዲህ ዮኒ እኛም እያለን ያለ ነው ውሸትን update አድርገው 5 ዓመት መጠበቅ የለብም። ውሸቶችንና ስህተቶችን ለማሻሻል።
እኛ 5 ዓመት ሙሉ በአንድ ነገር አንሸወድም።
አንሸወድም። እና እንግዲህ ይህን ነው ማለት የምፈልገው።
እና ደግሞ መስቀል የሚያሳስረውም መስቀል ያሰሩት እየሄዱ ስላልሆነ ማለት ነው። እዛው ከውስጡ የራሱን ልጆች እያወጣ እያሳሰረ ያለው ማለት ነው።
አዎ በፊትም የሚያደርገው ነገር እንግዲህ ያው በፊትም እንግዲህ የሚያደርገው ነገር ነው ይሄ በግልጽ። አሁን እንግዲህ ደግሞ አንድ መስቀል ላሰራ 5,000 ብር፣ ሁለት ካሰር ከ10,000 ብር ነው
10,000 ብር። ገራሚ ቢዝነስ እየሰራችሁ ነው ጴንጤዎች፣ ተመችቷቸዋል። መስቀል እያሰሩ መፍታት አዎ፣ በጣም ወጣት ፓርቱ
ወጣቱ በተለይ ብቻ ማስተዋሉን ይስጥ ነው ለማለት የምንፈልገው እኛ ለእነሱም ለእሱም ወደዛም ቦታ ለምትሄዱ ሰዎች ማስተዋሉን ይስጣችሁ እንላለን።
እስቲ ወደ ቀጣይ ቪዲዮ እንሂድ።
ስላሴን የተመለከተ ትምህርት ከቀድሞ ቤተክርስቲያን ጀምሮ እስካሁን ድረስ ትኩረት የሚስብ ትምህርት እንደሆነ የታወቀ ጉዳይ ነው። የታወቀ ጉዳይ ነው። ሶስቱ አካላት በተናጠል አምላክ ናቸው። በተናጠል አምላክ ናቸው። በአንድነትም እንዲሁ ናቸው።
እግዚኦ መሐረነ ክርስቶስ።
የተለየ የአብ ፍቃድ፣ የተለየ የወልድ ፍቃድ፣ የተለየ የመንፈስ ቅዱስ ፍቃድ፣ ያልተለያየ አንድ ፍቃድ ነው። አንድ ፍቃድ።
ሰው እያበድን መሳቂያ ሆነን።
ለምን አንተ አንድ አምላክ ነው እያልክ እስልምናን እያስፋፋ ነው?
እንዴት?
ወወልድ
ያላመኑ ይወርሳሉ መንግስት።
እውነት ነው። ይሄ እንደ ጋዲ የሚያስማትም ነገር ነው።
እስማም ያብላል። እግዚኦ መሐረነ ክርስቶስ ያስብላል።
በጣም እንዴት ነው አንድ አምላክ መባል እስልምና አዎ የእስልምና አስተምሮ እንዴ እኛ ስንት አምላክ ነው የምናመልከው?
ስህተት የሚሆነው በዛ ላይ? አንድ አምላክ።
ነገሩ አብ የራሱ ፍቃድ አለው፣ ወልድ መንፈስ ቅዱስ እያለ ሶስት አምላኮችን ደርድሮልናል። ዮኒም ደግሞ ሶስት ብሎ
እኔ እንደው ጸጥ ሲል ሊያስተካክል መስሎኛል። ቀጠለ እዛው።
አሰበውና ልክ ነኝ አይደለሁም ብሎ
ይሁን እባክህ ብሎ የእኛ ሰው አይጠይቅም።
ብዙም አያስበላ ይቅርታ ያስጠይቅ ይሆን እንዴ?
በኋላ ከ5 ዓመት በኋላ ብሎ
አሁን ነው የሚያስተውለው ካየው።
ብቻ ምንም አንልም እዚህ ላይ።
እስኪ ወደ ቀጣይ ቪዲዮ እንሂድ።
እስከ ዛሬ ብዙ የመቃብር ስፍራ አይታችሁ ሊሆን ይችላል። እንደዚህ አይነት አስገራሚ የመቃብር ስፍራ ግን አይታችሁ ታውቃላችሁ? ማለት በጣም የሚያምር ላይን የሚማርክ ላሳያችሁ። ከዛ በፊት ግን ሁላችሁም ቲክቶኬን follow ማድረግ እንዳትረሱ። ይኸው እንግዲህ ይሄ ስዊዘርላንድ ውስጥ አንዲት የገጠር መንደር ውስጥ ያለ የመቃብር ቦታ ነው።
What? ፏፏቴውን እዩት፣ እዩት። Look, what? እንዴት አያችሁት? እስቲ comment ላይ የሆነ ነገር ጻፉ። እኔ በጣም በጣም ነው የተደነቅኩት።
እንግዲህ አቤል የወይኗ ልጅ በጣም amazed የሆነ ቪዲዮ ነው ያሳየን።
አዎ፣ እንግዲህ አቤላ የሚያሳየን ቪዲዮዎች በጣም ገራሚ ናቸው በየጊዜው። የአሁኑ ደግሞ በጣም የሚለይ ነው። ገርም ቪዲዮ ነው። ይህም ቪዲዮ እያየ ነው እሱ ማለት ነው ወንድሜ፣ ኢትዮጵያ ከመኖር እዚህ ሄዶ መሞት ይሻላል።
እውነት ነው፣ ይሻላል። እዚህ ሬሳ ብትሆን ይሻላል ኢትዮጵያ ከምትኖር
አይ የሚያስብል ነው ስታየው።
ቦታው
በእርግጠኝነት የሆነ ከፍቶ ምናምን ልታለቅስ ሄደውላ መንፈስን አድሰህ ነው የምትመለሰው።
እዚህ አሁን እንደ ኢትዮጵያ ምናምን መቃብር ቦታ መናፍስት አሉ ምናምን የሚባል ነገር የለም። ለመዝናናት ነው የምትሄደው።
ትለከፋለህ ምናምን ይባላል በኢትዮጵያ።
ልክፍት ምናምን የለም።
እዚህ መንፈሴ ላድስ ነው የምትለው መቃብር ቦታ ላይ።
ይገርማል። ብቻ እስቲ እኛም ጠንክረን ሰርተን ሀገራችንን ወደዚህ እንቀይራት ነው የምንለው።
መቃብር ቦታውን ቀርቶ እስቲ ሌላ ከተማውን ተረጋጋ እንጂ መቃብሩ ቀስ እያለ በ step።
እስቲ ወደ ቀጣይ ቪዲዮ እንለፍ በዚሁ።
ሙሽሪት ሮዛ፣ ሮዛ መውደዴ፣ ሰርግሽ ሰልስቶ ነው መልስ አጠሪም እንዴ? ሰርግሽ ተሰርጎ አልፎ በሰልስቱ ዛሬ ምን ዝም አስባለው? የእኔም ልብ ዝም እንዲል ከእውነት ብፌ ላይ መልስ እፈልጋለሁ። ደግሽ እንጂ ሞቅ ሞቅ አድርጊው። ድሮም መልስ አትወጂም፣ ጥያቄ መሆን ነው አንቺ የምትፈልጊው። መልስ፣ መልስ፣ መልስ። ለምን ተወችህ? እንዴት ረሳችህ? እንዴት ያንተ ዓለም ለሌላ አለፈ? እንዴት ያንተ ገላ በሌላ ታቀፈ? ያስገባኛል ናፍቆት ከማልወጣው ገደል። በመልስሽ አጥግብኝ፣ አነስኩብሽ አይደል? አዎ በይኝ እንጂ ወንዳ ታወቅከው። ናፍቆትሽ ቀብሮኝ ነው የምንበረከከው። በረሳሽው ፍቅር በረሳሽው መውደድ ዛሬ የምታወቀው። ከልብ ያፈቀረ ወደ ኋላ ያለው ሁሌ ማታ ማታ የሚፈተንበት አንድ ጥያቄ አለው። ለምን ለምን መተው መገፋት፣ እያደሩ መሞት፣ ሁሌ ማንቀላፋት፣ ሕይወትን ማመንዠግ፣ ሁልጊዜ መስለምለም፣ ጥያቄ ታቅፎ መኖር ግን ደስ አይልም። ቁጭት ችግኝ ነው እያደረ ያድጋል። ሰርግ የካድሹ ልቤ መልሱን ይፈልጋል። አንድ አፍታ በይኝ ጠልቼ ነው በቃ ሰለቸኝ በቃ፣ አንዴ ያስቀይምኝ ከሞትኩበት ልንቃ። ስጪኝ ትንሽ በደል ፍቅርሽ ልቤ ይጉደል። እኔን እንዴት ተውሽኝ አነስኩብሽ አይደል?
የትዝታ ዳገት ወጣሁት ተክዤ በእጅ ምናምኑን በልቤ አንቺን ይዤ።
ቡን አውጥተው ሙስሊም ይሆናሉ። አሁን
እሺ ጴንጤ ይሆናሉ።
በዚች ያዝኳት በቃ በዛች ብቻ እኔም በዚች።
እሺ ጴንጤ ለምን አይሆኑም?
የእናንተም ወደ እኛ አትመጡም። ስማ እኔም ወደ አንተ ና ወደ እኔ ብዬ ቢያመልክ ማለት ነው አይገባም። አንተ በሃይማኖት ጸንተህ ትኖራለህ፣ እኔም ደግሞ በሃይማኖት ጸንቼ ማስተማር አለብን እንጂ የመጣ በራሱ የመጣ ምንም ችግር የለም።
እሺ ለምሳሌ አሁን ከማርያምና ቆይ ቆይ፣ ከማርያምና ከኢየሱስ ክርስቶስ አዳኝ ማን ነው?
አደርጋለሁ እኔ እሄዳለሁ። ፈጣሪ እኮ
ከማርያምና
ታማልዳለች። ፈጣሪ ኢየሱስ ክርስቶስ ዋናው አዳኝ እሱ ነው።
እሺ
ማርያም ታማልዳለች። የምታማልድ ቃል ኪዳን ሰጥቶታል። ቃል ኪዳን ማለት ነው ሰጥቷታል ለእመቤታችን ማለት ነው። አንቺን ያማለደ አንቺን የሚያከብር እኔ እምርልሻለሁ ቃል ኪዳን ገብቶለታል ለእናቱ ማለት ነው። እናቱ እኮ ናት ማርያም
እኮ መዳን በሷ በኩል አለ።
እናቱ አይደለች?
እሺ መዳን በሷ በኩል አለ ወይ?
በፈጣሪ መዳንማ ፈጣሪ ዋናው ጠቅላይ ፈጣሪ ነው። እነሱ ያማልዳሉ እንጂ አያድኑም። ፈጣሪ ነው የሚያድን ጭራሽ ማለት ነው።
ከፈጣሪ እሺ አሁን ንስሐ ይገባሉ? እርሶ ንስሐ ይገባሉ?
ንስሐማ ሰው የሰራው ኃጢአት ንስሐ ካልገባ ምን ዋጋ አለው? ጭቃ መግባት ማለት እኮ ነው። ጭቃ መግባት ማለት እኮ ነው።
መዳን በሌላ በማንም የለም በኢየሱስ ብቻ ነው ብሎ እስቲ ይመስክሩ።
በፈጣሪ እኮ ነው መዳንማ።
በሉ እስቲ በኢየሱስ ክርስቶስ መዳን አለ ይበሉን እስቲ።
ጻድቃንና ሰማዕታት ያማልዳሉ እኮ ነው።
እሺ።
እንግዲህ አንዳንድ ቁሶች በጣም ያስቸገሩ ነው።
በጣም አባታችን መልስ ደግሞ በጣም የሚገርም ነው።
በጣም
እሱ አልተረዳውም እንጂ
በግልጽ እየነገሩት ነው።
አዎ፣ ወደ ቀጣይ ጥያቄ ይሄዳል። ሲመልሱለት የሆነ ሳያስነቃ እንደተመለሰለት ምናምን ሳያስመስል ወደ ቀጣይ የራሱን
ለመጠየቅና እሳቸውን አለ አይደል more እንደማያውቁ አድርጎ ምናምን ለማሳየት ነበር የፈለጉት።
አላዋቂነታቸውን ለማሳየት ነው፣ ግን አልተሳካለትም።
አልተሳካለትም። በግልጽ እሳቸውም እንግዲህ መዳን በማንም የለም በኢየሱስ ክርስቶስ እንጂ ብለውታል። ጻድቃንና ሰማዕታት ደግሞ እንደሚያማልዱ እመቤታችን እንደምታማልድ በግልጽ ተናግረዋል። በጣም ደስ የሚሉ አባት ናቸው።
አዎ፣ በእውነት ቃሎት
ያሰማልን ማለት እንወዳለን። ወደ ቀጣይ ቪዲዮ እንለፍ እስቲ። አትንቀጭቀጭ።
ስለ ክርስቶስማ ኦርቶዶክሳዊነት ይናገር እንጂ ማን ነው ስለ ክርስቶስ ደግሞ ከኦርቶዶክስ ውጭ መናገር የሚችለው? ያው ብያቸዋለሁ። የ28 ዓመት ታሪክ ሌላው ዓለም አያውቅም። በተለይ መጽሐፍ ቅዱስ ብቻ የሚለው ወገን ማለት ነው አያውቅም። እና ክርስቶስ መስቀል ላይ ከተሰቀለ በኋላ የሚያውቀው ነው እኮ 28 ዓመት ምን እንደሆነ ሳያውቅ ክርስቶስን አታውቁትም ብሎ የሚወቅሰን። ይቅርታ ስም ቤተ እምነት ብጠራ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት፣ ከመጠመቁ ምንድነው ከተወለደ በኋላ 2 ዓመት። ስንት ዓመት? 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ ቅዱስ ጳውሎስ በጣም የሚገርመኝ ዕብራውያን ላይ ለዕብራውያን ሲናገር ስለ መጪው ተስፋ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ይናገራል ለዕብራውያን ሰዎች። ምንም እኮ የሚገርማችሁ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ እንዲህ የሚል ቃል ተብሎ እንደተጻፈ የለም። ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው የሚል ቃል የለም። ጳውሎስ ግን እንዲህ ተብሎ እንደተጻፈ ለወዳጆቹ ያዘጋጀውን እያለ ይቀጥላል ቅዱስ ጳውሎስ። የትም አልተጻፈም። ከመጽሐፍ ቅዱስ ውጪ ጠቀሰ ቅዱስ ጳውሎስ። እናንተ አይገርምም? ከምን ውጪ ጠቀሰ አልኳችሁ? አረ ንገሩኝ። ይሄ ቃል መጽሐፍ ቅዱስ ላይ የለም። ተብሎ እንደተጻፈ ይላል። የት እንደተጻፈ እንኳን አልነገረንም። እርገተ ኢሳይያስ ይባላል መጽሐፉ። ግን የሚገርማችሁ ምን አልኳችሁ? እዚህ መጽሐፍ ቅዱስ ላይ የለም ይሄ መጽሐፍ። ጳውሎስ ግን ጠቅሶ አመጣ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ የ28 ዓመት ታሪክ እንዲህ ሐዋርያት አልፈው አልፎ ከሚጠቅሷቸው መጻሕፍት ተጽፎ የሚገኝ ነው የ28 ዓመት ታሪክ። ኢየሱስ ክርስቶስን በ5 ዓመት አናውቀውም እኛ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታውቀው አሁን አንዳንዶቹ ቀራኒዮ ላይ ነው የሚያውቁት፣ አንዳንዶቹ ዮርዳኖስ ላይ ነው የሚያውቁት፣ አንዳንዶቹ ተሰቅሎ አባቶ የሚያደርጉትን አያውቁም የሚለውን ብቻ ነው የሚያውቁት። የኛ ቤተክርስቲያንስ ክርስቶስን እንደው በእንጀራ ብንመስለው የከተማ ልጅ እንጀራን የሚያውቀው ትሪ ላይ ብቻ ነው። ታውቃላችሁ አይደለም? የት ላይ ብቻ ነው የሚያውቀው? የገጠር ልጅ ግን ገና ገና ሲዘራ ያውቀዋል። እና እኛ የምናውቀው ከነገረ ማርያም ይጀምራል። ከጽንሰቱ እስከ ልደቱ፣ ከልደቱ እስከ ጥምቀቱ፣ ከጥምቀቱ እስከ ስቅለቱ፣ ከስቅለቱ እስከ ሞቱ፣ ከሞቱ እስከ ትንሳኤው፣ ከትንሳኤው እስከ እርገቱ፣ ከእርገቱ እስከ ዳግም ምጽአቱ ዘላለማዊ መንግስቱን የምትሰብክ እኮ 28 ዓመት አይደለም 28 ደቂቃ ሳትሸርፍ ሙሉን የክርስቶስን ታሪክ የምትናገር ኦርቶዶክሳዊት ቤተክርስቲያን ነው ናት። በዚች ቤተክርስቲያን የሰበሰበን አምላክ በእውነት ክብር ምስጋና ለስሙ ይሁንልን። በጣም የምንኮራበት ሀብታችን የምንደሰትበት አንገታችንን ቀና አድርገን
እንግዲህ ቅድስት ቤተክርስቲያናችን መድኃኒታችን ኢየሱስ ክርስቶስን ከጽንሰቱ እስከ ዳግም ምጽአቱ ድረስ በስፋት የምታስተምረን የምታሳየን ቤተክርስቲያን ናት። ግን አንዳንዶች በስህተት ጴንጤ ካልሆንክ ማራናታ ጴንጤ ብቻ ነው ማራናታ ማለት የሚችል ይሉናል።
አዎ ጌታ ኢየሱስ ክርስቶስ ሆይ ና ማለት የሚችለው አዎ ጴንጤ ብቻ ነው እያሉን ነበረ። እንግዲህ ሰሞኑን በቲክቶኩም በተለያዩ social media እንደተመለከት ነው። እንግዲህ ክርስቶስን ግን ከእድገቱ ሙሉ ለሙሉ ከሕፃንነቱ አንስቶ እስከ እርገቱ ድረስ በስፋት የምታስተምር እቺ ቅድስት ቤተክርስቲያን ናትና የሆነ part ላይ ብቻ አይደለም ተለጥፋ ስለ ክርስቶስ የምትናገረው፣ ሙሉ ሕይወቱን እኛ ክርስቶስን በመምሰል ሕይወት ውስጥ እንድንመላለስ በደንብ የምታስተምር ናትና በእውነት እቺን ቅድስት ቤተክርስቲያን ጌታ ኢየሱስ ክርስቶስ ስለሰጠን ስሙ የተመሰገነ ይሁን።
አሚን። ይህ ቪዲዮ እንግዲህ ለብዙዎች እንዲደርስ ሁላችሁም like እንድታደርጉት እናሳስባችኋለን። የዛሬውን ቪዲዮ በዚህ ላይ ጨርሰናል። Subscribe ያላረጋችሁ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንሁን እንላለን።
አዎ፣ ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ላይ አስቀምጡልን፣ እያየን እንመልስላችኋለን። ቀጣይ በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።